ሰላም ውድ አድማጮቼ፣ እንዴት ናችሁ? በያላችሁበት እኔ እጅግ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ያው ረዘም ላለ ጊዜ ትንሽ ጠፍቼ ነበር። ቢሆንም የሀገሬን ሁኔታ በጣም እጅግ በሚገርም ሁኔታ እየተከታተልኩ እያየሁ ነው። እውነት የፖለቲካ አካሄዱ እጅግ በጣም ከእለት ወደ እለት በጣም እየተቀየረ ነው። እያየው እየተመለከትኩ ነው። የሚያስቅም ፈገግ የሚያስብልም ነገር የለውም። የኛ ሀገር ፖለቲካ ነገር የሚያሳዝኑ ክስተቶችና የሚያሳዝኑ ነገሮች እየሆኑ ነው ያሉት፣ እየተደረጉ እየተፈጸሙ እንዳሉ እረዳለሁ። የፖለቲካ ብልጣብልጥ፣ የፖለቲካ ሴተኛ አዳሪዎች እጅግ በጣም በዝተውበታል። መንግስት ታማኝነቱ ላይ እጅግ በጣም ቀንሷል ሳይሆን አቆልቁሏል። እምነት የሚባል ነገር በመንግስት ላይ እንዳይኖረን እየሰራ ነው። ጦርነቱ ያስከፈለን ዋጋ፣ በጦርነት የተከፈለው ዋጋ፣ ያለፈው የሰው ህይወት፣ ከሁለቱም አቅጣጫ በኢትዮጵያ ውስጥ የደረሰው ውድመትና ክስረት እጅግ በጣም ያሳዝናል። ንጹሃን በኦሮሚያ ክልልና በተለያየ ክልሎች እየተጨፈጨፉ እየተገደሉ ምንም ከፖለቲካ ጋር ግንኙነት የሌላቸው ዋጋ እየከፈሉ ነው ያሉት። እጅግ የሚያሳዝነው ደግሞ ሲቪሊያን መገደላቸውና ሲቪሊያን ማለቃቸው ነው። ምንም የማያውቁ ለፍተው የሚያድሩ ነገ የተሻለ ህይወት እንኖራለን ብለው የሚያስቡ ከፖለቲካ ግንኙነት የሌላቸው በማንነታቸው በዘራቸው እየተጨፈጨፉ እያለቁ ነው ያሉት። ይሄን ሁሉ በሙሉ እየታዘብን ያለነው። ባለፉት 30 አመት እና ባለፉት 35 አመት ሲፈጸም ከነበረው በደል በ4 አመት ለውጥ መጣ ከተባለ ጀምሮ ሲፈጸም የነበረው በደል እጅግ በጣም በርክቶ ማንነትን መሰረት ያደረገ አንድ ብሔር ላይ ያነጣጠረ ወይም ደግሞ ይሄ ኢትዮጵያዊነት አስተሳሰብ ያለው ተብሎ የሚታሰበው በሙሉ የተዘመተበት፣ የኢትዮጵያ ኦርቶዶክስ ሃይማኖት ላይ የተዘመተ፣ ትልቅ ኢትዮጵያን ያቆማሉ ያጸናሉ ተብለው የተቋቋሙ ኢንስቲትዩት ወይም ደግሞ ተቋማትን የማፍረስ ስራ የተሰራበት የ4 አመቱ ጊዜ ከ27 አመት ከህወሓቱ የበለጠ ሆኖ አግኝቼዋለሁ። የአዲስ አበባን ጠቅልሎ የመጉረስ ሂደት፣ ኬኛ የሚባለው አካሄድ ወይም ደግሞ ፊንፊኔ ኬኛ የሚሉት ሰዎች ያላቸው ስግብግብነት ብዙ ማንሳት ይቻላል። እጅግ በጣም የታዘብኳቸው ያየኋቸው ነገሮች አሉ። በተለይ በተለይ እኔ ስለ የ materialist አይደለሁም፣ ስለ material ነገር ማውራት አልፈልግም። እኔ ማውራት የምፈልገው ሰብአዊነት ላይና ስለ ሰዎች የመኖር መብት መከበር ላይ እጅግ አሳዛኝ ነገሮችን እያየሁና እየታዘብኩ ስለሆነ የሰዎች የመኖር መብት እየተገፈፈ፣ የሰዎች የመኖር መብት እየተነጠቀ፣ ሰዎች እየተገደሉ፣ ሰዎች እየሞቱ ይሄን የሚመለከቱ የሃይማኖት ተቋማት፣ የሃይማኖት አባቶች፣ ትላልቅ ሰዎች፣ ባለስልጣናት፣ በሚኒስተር ማዕረግ ያሉ ጠቅላይ ሚኒስተሩን፣ ትልልቅ ሰዎች ነን፣ አስተሳሰባችን የሀገራችን ጉዳይ ይመለከተናል የሚሉ አንዳንድ አፈጮሌዎችንም አይቼ የታዘብኩበት ሁኔታ ነው ያለው። እና ይሄ ነው እኔ የሚያሳዝነኝ የንጹሃን መገደል ነው። እኔ የፖለቲካ ቁማር የሚጫወተው ሮጦ ማምለጡን ያውቅበታል፣ የሚመጣውን አደጋ ስለሚረዳ ማለት ነው። የሚመጣውን የፖለቲካ ቁማር አደጋ ያልተረዳ ንጹሃንን እያሰቡ እየተከተሉ መጨፍጨፍ ማጥፋት ግን እጅግ የሚያሳዝን የዚህ ወቅት ፖለቲካ ነው ብዬ አስባለሁ። ትልቁን በሽታ ያመጣው ህገ መንግስት የተባለው ህገ አራዊት በዘረኛው አብይ አህመድ አይቀየርም ባይነት በሽመልስ አብዲሳ መሰረቱን አጥብቆ በመያዝ ዘረኝነትን እንቃወማለን፣ ህገ መንግስትን እንቀይራለን ብሎ የመጣው ለውጥ አመጣው የሚለው መንግስት ህገ መንግስት የመቀየሩን ሁኔታ አይመለከተኝም፣ አያገባኝም፣ ህገ መንግስት አይቀየርም የሚል አስተሳሰብ ወስዶ ህገ መንግስት እንዲቀየሩ ሊሰሩ ይችላሉ ወይም ደግሞ ህገ መንግስት ያስቀይሩናል፣ እጃችንን ጠመዝዙናል የሚባሉ እንደ ሰው ይሟገቱናል ከሚባሉትን ሰዎች ጨፍጭፎ በመግደሉ ለምሳሌ ዶክተር ዳኛቸው፣ ዶክተር አሳምነው ጽጌ፣ እነ ተስፋዬ፣ አማራ ክልል ላይ የነበሩትን ባለስልጣናት በሙሉ ጨፍጭፎ እንደገደላቸው የምናስታውሰው የቅርብ ጊዜ ትዝታ ነው። ይሄንን ማንም ሊክደው፣ ማንም ሊያጠፋው፣ ማንም ሊሰርዘው የማይችል ነው። እነ ዶክተር አምባቸው ማለት ነው። እነ ዶክተር አምባቸው ፊት ለፊት ነገ ይሟገቱኛል ብሎ የሚያስባቸው ነው።
እንደ ሰው የቆሙና እንደ ሰው የቆሙ የሰው አስተሳሰብ ያላቸውን በሙሉ እንዴት አድርጎ ማጥፋት እንዳለበትና እንዴት አድርጎ ማስወገድ እንዳለበት መካሪ የማያሻው ክፉ መንግስታችን፣ በክፋት የነገሰው ክፉ መንግስታችን እንዴት አድርጎ ሰው መጨረስ እንዳለበት፣ እንዴት አድርጎ ሃይማኖት ማዳከም እንዳለበት፣ እንዴት አድርጎ ነገ ለህዝብ ተስፋ ይሆናሉ ወይም ደግሞ በህዝብ እይታ ውስጥ ይታያሉ፣ ነገ ይህችን ሀገር ያስቀጥላሉ የሚባሉትን ሰዎችም ተቋማትንም እንዴት አድርጎ እንደሚያወድም ብዙ ተሞክሮ ያለን ይመስለኛል። ብዙ አስተምሮናል፣ ከኢሳትን ጀምሮ ማለት ነው። Anyway ይሄ ነው። እነ ነአምን ዘለቀ፣ እነ ማነው ሲሳይ አጌና፣ እነ የፋሲል የኔዓለም ጥራልኝ፣ ማነው ያሉትን እዛ አካባቢ ያሉትን በሙሉ እንዴት አድርጎ አመድ ከድሜ እንደከተታቸው ያው የቅርብ ጊዜ እውነትን የያዘ ብቻ የትም አይደርስም። Anyway ይሄንን ግፍ በሀገሪቷ እያስተናገደች ነው ያለችው። የትግራይ ከ5 ሚሊዮን ከግማሽ ሚሊዮን በላይ፣ ከ5 ሚሊዮን ውስጥ ከግማሽ ሚሊዮን በላይ ወጣቶች ረግፈዋል። አማራ ክልል ምን ያህል ወጣት እንደረገፈ ባይታወቅም በዚህም በዛም የረገፉ ወጣቶች ቢያንስ ከ1.1 ምናምን ሚሊዮን በላይ ግማሽ ወጣቶች የረገፉ ይመስለኛል። ይሄ ትክክለኛ የተጣራ መረጃ አይደለም። ይሄ በጣም ያሳዝናል። እኔ አሁን አንድ ነገር ላይ ነው ማተኮር የምፈልገው። HR 660 አሜሪካ ሀገር ይጸድቃል ተብሎ ከጠቅላይ ሚኒስተሩ እስከ ላይ፣ ከጠቅላይ ሚኒስተሩ እስከ ታች እስከ ላይ ያሉ ሰዎች እጅግ በጣም ሽብር ፈጥረው HR መጽደቅ አለበት፣ HR መጽደቅ የለበትም የሚል በሁለት ጎራ ተሰልፈው ሁለት ጎራ ሲተራመስ እያየው ነው። ትርጉሙን መረዳትና ምንድነው የሚያስከትለው የሚለውን ነገር ብዙ ሰው ስለተረጎመው፣ ብዙ ሰው ስላየው፣ ብዙ ሰው ስለተናገረው እነዚህን ዛሬ መተርጎም ምናምን ከእኔ አይጠበቅብኝም። እኔም አንብቤ ስለተረዳው ማለት ነው። ግን እኔ አንድ ነገር መናገር የምችለው፣ አንድ ነገር ማውራት የምችለው እኔ አማራ ነኝ፣ ኢትዮጵያዊ ነኝ። እኔ አማራ ለመነሳትና አማራ no በቃ በቃኝ ለማለት፣ አማራ በቃኝ ለማለት፣ አማራ እኔ የተፈጸመብኝ ከበቂ በላይ ነው ብሎ ለመነሳት HR በለው፣ no more በለው፣ no way በለው፣ ምን በለው አያስፈልጉትም። አማራ በቂ የሆነ ኃይል አለው። በቂ የሆነ ኃይል አለው። ለምን አልተነሳም? ለምንድነው ወደፊት ያልመጣው? ለምንድነው ይሄንን ለመታገል ወደፊት ያልመጣው የሚለውን ነገር እዛ ላይ ጥያቄ ማንሳትና እዛ ላይ መነጋገሩ ይሻላል። እኔ እርጉዝ ሲቀደድ፣ ህጻናት ሲፈጠሩ፣ 304 በግሬደር ሲቀበር፣ በመተከል ኦሮሚያ ክልል ያ ሁሉ ግፍ ሲፈጸም፣ ቤተክርስቲያን ሲነድ፣ ቤተክርስቲያን ሲቃጠል፣ አዲስ አበባ ላይ ንጹሃን ሲረሸኑ፣ በአማራ በማንነታቸው ተገድለው ሲቀጠሩ መመልከት እጅግ በጣም ነው። የሰው ልጅ በቁሙ ሲቃጠል ተመልክተናል። የሰው ልጅ ሲታረድ እኔ የአንዳንድ የትግራይ ተወላጆች ከጳጳሱ ጀምሮ በጣም አሳዝናለሁ፣ አዝናለሁ። በጣም ነው የማዝንባቸው። ጉዳይ እንደ ጉዳይ ቆምየኝና ጉዳይ ምንድነው የሚያሳዝነኝ? ቢያንስ ከ60 ሺህ እና ከ70 ሺህ በላይ ወደ አማራ ክልል የትግራይ ተወላጆች አሉ። እነሱን እንኳን እርዳታ ለመርዳት እንዳይቻል፣ እነሱን እንደ ሰው ለመርዳት እንዳይቻል አድርገው ከአማራ ክልል ወደ ትግራይ፣ ከትግራይ ክልል ወደ አማራ ክልል የገቡ የትግራይ ተወላጆች በሳት ተቃጠሉ እያል ለፖለቲካ ትርፍ ሲባል 60ና 70 ሺህ የሚሸጥ የትግራይ ተወላጅ ካለ ለዘር ያስባለሁ ቢለኝ እኔ አይገባኝም። ምክንያቱም የገቡት በሰላም እየኖሩ ያሉበት ሁኔታ ለማረጋገጥ ሲቻል፣ የገቡትን ያ ነገር ተፈጽሞባቸዋል የሚባለውን ነገር ማረጋገጥና እውነቱ የት ጋር ነው ብሎ መረዳት ሲቻል፣ ለፖለቲካ ጥቅም ብቻ ሲባል ከጳጳስ ከደቂቅ እስከ ደቂቅ፣ ከጳጳስ እስከ ትልቅ፣ ከትልቅ ከተማ እስካሉ እስከ ታች እስካሉ፣ ከላይ እስካሉ እስከ ታች እስካሉ በውሸት በውሸት እቺን ሀገርና እቺን ኢትዮጵያን ለማጥፋት ያን ያህል ሲያናውጡ ስታይ እጅግ በጣም ያሳዝናል። እና ለትግራይ ሕዝብ አስቡለት እና እስቲ ለወገኖቻችሁ አስቡ ከሚል እኔ ከአንድ ከአማራ ለትግራይ ሕዝቦች ከሚያስብ ወይም ደግሞ ለትግራይ ንጹሐን ከሚያስብ ልጅ ልንገራችሁ፣ ለትግራይ ሕዝብ አስቡለት ብዬ ከመናገር ውጪ ሌላ እምለውም የምናገረውም ነገር የለም። ከዛ ውጪ ላስተላልፍና ልል የምፈልገው ምንድነው? አማራ ገና ያለውን ኃይልና power አልተጠቀመም። አማራ በቃኝ ብሎ አልተነሳም። የትምህርት ሂደቱ ያን ያህል ፈተና መምጣቱ፣ የፈተና ወርቅ ተሰርቆ ኦሮሚያ ክልል 130 ሺህ እንዲገባ መደረጉ፣ አዲስ አበባ ላይ የተፈጸመ ያለው በደል በቃኝ ብሎ የሚያስነሳ ነው። ይሄንን ግን በቃኝ ብሎ ያልተነሳበት ምክንያት ምንድነው ሲባል አማራ ታስሯል፣ አሁን ዙሪያውን ተከቧል። ስለዚህ ይሄንን ከበባ እንዴት አድርገን እንንሳ ቢባል አማራ ያለውን ኃይል ከምድር ላይ ቢጠቀም፣ ምድር ላይ ያለውን ኃይል ቢያነሳ፣ ምድር ላይ ያለው ኃይል ቢነሳ ለኢትዮጵያ አይደለም ለአፍሪካ ይተርፋል። እና አሁንም ምድር ላይ ያልተሰሩ ብዙ ጉዶች አሉ። ምድር ላይ ያልተሰሩ ብዙ ጉዶች አሉ ስል ምንድነው? ባንዳውን ከቤታችን ማጽዳት እስካልጀመርን ድረስ፣ ባንዳውን ከቤታችን ማስወገድ እስካልቻልን ድረስ፣ ባንዳውን ማስወገድ እስካልቻልን ድረስ ባንዳ ተሸክመን አንዲት እርምጃ መራመድ አንችልም። አንድ ክልል 4 ዓመት አንድ ፕሬዝዳንት ሲመታ አማራ ክልል አምስት ስድስት ፕሬዝዳንት የሚቀይርበት የተለየ ቁማር ስላለ ነው። የትኛውም ክልል ላይ አስተዳደር ወይም ደግሞ ፕሬዝዳንቱ ሳይገደልበት አማራ ክልል ላይ ያሉ አመራሮች፣ ፕሬዝዳንቶች መገደላቸው ምን ያህል የፖለቲካው ቁማር እዛ ድረስ ዘልቆ መግባቱን መረዳት ነው። ይህንን የማይረዳ ፍጡር ካለ በጣም አዝናለሁ። ስለዚህ የፌዴራል መንግስት አብይ አህመድ የምትሉት ገዳይ አማራ ክልል ያሉትን አመራሮች እነ ዶክተር አምባቸውም በለው፣ እነ አሳምነው ጽጌ፣ እነ ተስፋዬ፣ ብዙ ንጹሐንን የፋኖ አባላትን እየገደለ ያለው ይሄንን ለውጥ በትክክለኛው መንገድ ሊያስኬዱ ይችላሉ ብሎ ስለሚያስብ ስለሆነ ለውጥ አለ የምትሉ አካላቶች ለውጥ እንደሌለ አውቃችሁ HR መጣብን፣ HR ተነቃነቁ፣ HR ሊያጠፋን ነው የሚለው የአብይ ወፈፌ ባለስልጣን ምድር ላይ ለሚገደሉት ይሄ ወፈፌ ባለስልጣንና እነ ነአምን ዘለቀ ይሄ cancellation cancellation የምትሉ በሙሉ ይሄን ያህል ለሀገራችሁ የምታስቡ ከሆነ፣ ይሄን ያህል የሀገራችሁ ጉዳይ የሚያስጨንቃችሁ ከሆነ፣ እውነት ምድር ላይ ያለውን፣ እውነት እዛ ምድር ላይ የተሰራውን፣ እውነት እዛች ምድር ላይ ያለችውን ነገር no more ግድያ፣ ግድያ መቆም አለበት ብላችሁ ለምንድን ነው ያልቆማችሁት የሚለውን ነገር ስመለከትና ሳይ ምን ያህል መንግስት እንዳስጨነቀው እረዳለሁ። ስለዚህ እኔ ባጭሩ በረሃብ ከመሞት በሰይፍ መሞት ይሻላል ይላል ቃሉና ፈተና ውስጥ ነው ያለሁት፣ አጣብቀኝ ውስጥ ማለት ነው። ሀገሬ ጉዳይ ላይ የአማራ ሕዝብ ሆ ብሎ ከተነሳ ነገሮችን በሙሉ ማስታገስና ሁሉን ነገር ማስተካከል ይችላል። ስለዚህ ያንን ነገር ላይ እዛ ላይ ብንበረታ ነው። ሌላ ሀሳቤን በምንም አልሰጥም። በነ ታማኝ በየነ እግር መቆም አልፈልግም። በነ ነአምን በየነ እግር መቆም አልፈልግም። በካድሬዎች እግር፣ በዲሲ ግብረ ኃይል በምታለው ወፈፌ እግር መቆም አልፈልግም። ከጥቅመኛ እጃቸውን በደም ከታጠቡ ከሚኒስተር ወይም ደግሞ እጃቸውን በደም ከታጠቡ ከተለያየ የመንግስት አካላት ጋር እኩል መቆም አልፈልግም። ስለዚህ ምንድነው፣ ፍትሃዊ የሆነ ምድር ላይ የተደራጀ ኃይል የተደራጀ ነገር መስራት ይችላል የሚለው እምነት ስላለኝ፣ ምድር ላይ ያለው የተደራጀው ኃይል ብዙ ነገር ማድረግ ይችላል እምነት ስላለኝ፣ ምድር ላይ ተደራጅተን ብዙ ተአምር መፍጠር እንችላለን። መንቃት፣ ወደፊት ወደፊት እየሰራን ወደፊት የሚመጡት ነገሮች ምንድን ናቸው ተብሎ ምሁራኖች መንቃትና መነሳት መቻል አለባቸው። የተወሰኑ ሰዎች ብቻ የሚሰራ አይደለም። የተወሰኑ ሰዎች ወደፊት መጓዝ መቻል አለባቸው። እኔ በተለያየ ዓለም ላይ ያሉ ዲያስፖራዎች አሉ። ሀብት ገንዘብ ሊኖራቸው ይችላል፣ እውቀት ሊኖራቸው ይችላል፣ ሚኒስተርነት ማዕረግ ወይም ደግሞ ይሄ ዶክተርም በሉት ይሄ ማስተርስ ዲግሪ ምናምንም ምንም ምንም ሊኖራቸው ይችላል። በሀገራቸው ወገናቸው መፍትሄ ሲፈልጋቸው ለወገናቸው መፍትሄ መሆን ካልቻሉ፣ በሀገራቸው ለወገናቸው መፍትሄ ማቅረብ ካልቻሉ የነሱ እውቀት ወረቀት ነው። ስለዚህ እውቀትና ወረቀትን ለመለየት እነዚህ የተማሩ ኃይላት ህዝቡም ለማገዝ የተሻለ ሀሳብ በማቅረብ የተማረ ኃይል በሆነው መልኩ የተማሩትን በተግባር ላይ ማዋል ይጠበቅባቸዋል የሚል አመለካከት አለኝ። ስለዚህ መዘነጥ፣ ማሰብ ወይም ደግሞ መኩራት ወይም ደግሞ ራስን ጀነን ማድረግ ከኋላ ያለው ወገንህን ሳትረሳ መሆን አለበት። ከኋላ ያለው ወገንህ በደም እየታጠበ እንደ ጎርፍ ደሙ እየፈሰሰ እጀነናለው፣ እሰራለው ወይም ደግሞ እኔ ልዩ ነኝ፣ እኔ እውቀት አለኝ፣ የእውቀት ባለቤት ነኝ ማለት ስለማይቻል ምሁራኖች አስቡበት፣ ወጣቶች ተዘጋጁ፣ ተደራጁ፣ እያንዳንዲቷን ነገር ተከታተሉ፣ ሀገራችሁን የማይጎዳ ነገር በሙሉ አድርጉ። ምክንያታዊ ስትሆኑ፣ ምክንያታዊ ሁኑ የሚል መልእክት ነው ያለኝ። አልጠፋም። ፌስቡክ ተዘግቷል፣ ለዛ ነው የጠፋሁት። በተመሳሳይ በሌላ ጊዜ እየመጣሁ ልክ እንደዚህ አይነት ነገር አወራለሁ። አሁን እጅግ በጣም ብዙ የሚያወሩ ሰዎች አሉ። ተግባር ላይ ነው እንግዲህ። የግድ በሩቅ ሆኜ ዝም ከምል ብዬ ነው። በተግባር ላይ እንግዲህ ምድር ላይ ብዙ ስራ ነበረ። አገሬ ከገባው እግዚአብሔር ብሎ ብዙ ተግባር ስራዎች እሰራለሁ ብዬ ተስፋ አደርጋለሁ። የኑሮ ውድነቱ በጣም ከፍተኛ ሆኗል። እነዚህ የፋኖ የተለያዩ ኑሮ ውድነቱ የወጓቸውን ሰዎች እነሱን ሰዎች የምናግዝበትን መንገድ እንፈጥራለን የሚል እምነት ነው ያለኝ። ለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። እውነተኛነት ይለምልም፣ ኢትዮጵያዊነት ይንገስ፣ አማራነት ወንጀል አይደለም። ኢትዮጵያ ለዘላለም ትኑር።